ካንተነትህ ተላቀቅ። በሚቻልህ ሁሉ ሰዎች ስላንተ መልካም አስተሳሰብ እንዲኖራቸው በማድረግ ላንተ ቅን እንዲፈርዱልህ የምትፈልግ ከሆነ ነፍስህ አርነት ለመውጣት በጣም አስቸጋሪ ይሆንባታል። አንዳንዴ ሰዎች አንተን ሳያሞግሱ ሌሎችን ይበልጥ ሲያወድሱ ይገኛሉ። ይህ በሚሆንበት ጊዜ ልትደሰትና ሐሴት ልታደርግ ሲገባህ በቅናት ተነሳስተህ በራስህ ላይ ችግር ስትፈጥር ትገኛለህ። አንተ የሰዎችን ውዳሴ እንዲህ ባለ መንገድ ለመቀበል የምትለማመንና ስለ ራስህ በማውራት ለማግኘት የምትጥር ከሆነ የእግዚአብሔር ልጅነትህን ክብር ታዋርዳለህ። እስቲ እውነታውን ቀደም ሲል በተወያየንበት መልኩ እንቀጥል። አንደኛ፣ ለምንድን ነው ስለ ራስህ ለሌሎች የምታወራው? እንዲያደንቁህ ትፈልጋለህን? እስቲ እውነቱን ንገረኝ። በልብህ ራስህን ታደንቃለህን? በእርግጥ አንተ ቸል ያልካቸው ነገር ግን በአንተ ዘንድ የሚገኙ ብዙ ኃጢአቶች አሉብህ። ታዲያ ለምንድን ነው አንተ ራስህ ክብርና ውዳሴ ሊሰጠው የማይገባው ማንነት እንዳለህ እያወቅህ ሌሎች ይህንን ማንነትህን እንዲያደንቁልህ የምትሻው? ሁለተኛ፣ ስለ ራስ ማውራትን የምናጸድቅ ከሆንን እስቲ አንድ ጥያቄ ልጠይቅህ። ለሰዎች እውነተኛ አንተነትህን ትገልጽላቸዋለህ ወይስ አንተን ሊያስጠሉ የሚችሉትን አሳፋሪ ጉዳዮች በመሸሸግ ጠንካራ ጎንህን ብቻ ነው የምታሳያቸው? ውድ ወንድሜ ሆይ፣ ከፊል እውነት ሙሉ እውነት ሊሆን እንደማይችል አታውቅምን? ስለ አንተነትህ በምታወራበት ጊዜ አንዳንድ ማታለያዎችና ውሸቶችን አታክልምን? አንተነትህን የምታሳየው አንተና የንስሐ አባትህ የምታውቋቸውን ጉድለቶችህን በመሸሸግ አይደለምን? ሶስተኛ፣ ስለ መልካም ገድሎችህ ማውራት ዋጋህን እንደሚያሳጣ ማወቅህ አያጠራጥርም። የተራራውን ስብከት እንዳነበብከውና ጌታ ይህንን አስመልክቶ የተናገረውን እንደተመለከትከውም እርግጠኛ ነኝ። ቀኝህ የምትሰራውን ግራህ አትወቅ፣ በስውር የሚያይ አባትህም በግልጥ ይከፍልሃል። ማቴዎስ 6:3። ውድ ወንድሜ ሆይ፣ አንተ ግን ይህን ላለመፈጸም መገኘትህ ያሳዝነኛል። መልካም ለማድረግ የጣርከውን ጥረት ሁሉ ዲያብሎስ መጥቶ በከንቱ ይወስድብሃል፣ ስለ ራስህ መልካምነት እንድትናገር በማድረግ። ስለ ራስህ በምትናገርበት ጊዜ ሁሉ የሚታወሰኝ አንድ ተክልን ተክለህ እግዚአብሔር ፍሬውን በሰጠህ ጊዜ ቀጥፈህ መደሰት ሲገባህ እሳት ስትለቅበት አሊያም ዲያብሎስ እንዲቀጥፍልህ መፍቀድህ ነው። ስለሆነም ስለ ራስህ የመናገር ፍላጎት ባደረብህ ጊዜ ሁሉ መለኮታዊው ቃል በጆሮህ ያቃጭልብህ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አራተኛ፣ ሌላው ስለ ራስ በመናገር የሚመጣውን ጉዳት ከዚህ ቀጥሎ ባለው ታሪክ ውስጥ ተገልጦ እናያለን። በአንድ ወቅት በታላቅ መገረምና አድናቆት ሆኜ ስለ አንድ በጣም ስለምወዳቸውና ስለማከብራቸው አባት እናገር ነበር። በዚህ ጊዜ ከመንፈሳውያን አባቶቼ አንደኛው እባክህ ይህንን ንግግርህን አቁመው፣ ምክንያቱም አንተ ይህን በማድረግህ ብዛት ያላቸው አጋንንት ያን አባት ይዋጉት ዘንድ እየሰበሰብክበት ነው። ገና ጀማሪና ብዙ ጸሎት የሚያስፈልጉት ሰው ስለሆነ ቀስ በቀስ ይተጋ ዘንድ ተወው አሉኝ። ይህን ስሰማ በእኔ አባት ላይ ስህተት መስራቴን ስለተረዳው ንግግሬን ወዲያውኑ ገታሁ። ዲያብሎስ ስለ አንድ ሰው መልካም ተጋድሎ ይሰማ ዘንድ አይወድም አይፈቅድምም። ስለሆነም እግዚአብሔር በአንተ አድሮ መልካም ስራን ከሰራ ሚስጥሩ ባንተና በሱ በእግዚአብሔር መካከል ብቻ ይቅር። ዲያብሎስ ቢዋጋህ እንኳን አትናገር። ከተናገርህ ዋጋህን ማጣት ብቻ ሳይሆን ለበለጡና መጨረሻቸውን መገመት ለሚያዳግቱ ለዲያብሎስ ውጊያዎች ስለምትጋለጥ ጭምር ነው። አምስተኛ፣ ከላይ የዘረዘርናቸው ስለ ራሱ በሚናገር ሰው ላይ ከሚደርሱ ጉዳቶች ጥቂቶቹን ነው።
አንተ ግን ስለ ራስህ በመናገር ከምታገኛቸው ጥቅሞች አንዱን እንኳን ልትነግረኝ ትችላለህን? ሰው የሰዎችን ውዳሴ በሚሰማበት ወቅት የሚሰማው ስሜት በእርግጥ ጠቃሚ ነው ማለት አልችልም። ይህ መድኃኒት የሚያሻው የኃጢአት በሽታ ነው። ከዚህ ይልቅ የሚጠቅምህን እውነተኛ ጥቅም እንዴት እንደምታገኝ ልጠቁምህ። ስለ ራስህ ትናገር ዘንድ ፍላጎቱ በበረታብህና ልትቋቋመው በተሳነህ ጊዜ ሁሉ ስለ ድካምህና ስለ ጉድለቶች ብቻ ተናገር። በኃጢአት እንዴት እንደወደክና እግዚአብሔር ባይታደግህ ኖሮ ልክ እንደ ሰዶምና ጎሞራ ትሆን እንደነበርም ለሚያዳምጡህ ንገራቸው። በመጨረሻም እግዚአብሔር አሁንም ምሕረቱን ይልክልህ ዘንድ እንዲጸልዩልህ አጥብቀህ ጠይቃቸው። ስድስተኛ፣ ሌላው ቀደም ብሎ በጆሮ ሹክ ልልህ ይገባኝ የነበረ ነገር ግን ያልነገርኩ ቃል ቢኖር ሰዎች ስለ ራሳቸው የሚናገሩ ሰዎችን እንደሚጠሉ ነው። እንዲያውም እንዲህ ያሉትን ሰዎች ጉረኞች ብለው ይጠሯቸዋል። ስለዚህ እንዲህ ያሉ ሰዎች ምድርንም ሆነ መንግስተ ሰማያትን ያጣሉ ማለት ነው። ሰባተኛ፣ በመጨረሻ ላስታውስህ የምወደው ራስህን ታጸድቅ ዘንድ የሚዋጉህ ስራዎች ሁሉ ባንተ ጥረት የተገኙ እንዳልሆኑ ነው። እንዲህ ያሉትን መልካም ስራዎችህን እንድታከናውን ያለህበት አካባቢ፣ ሌሎች ያደረጉልህ አስተዋጽኦና በእግዚአብሔር የተሰጠ ችሎታ የየበኩላቸው ድርሻ እንዳላቸው እወቅ። ይህ ሁሉ ባንተ ብቻ የተከናወነ አድርገህ የምትቆጥር ከሆነ እግዚአብሔር ባንተ አድሮ የሰራውን ሁሉ ረስተሃል፣ ራስህንም አመጻድቀሃል ማለት ነው። ውድ ወንድሜ ሆይ፣ ግልጽ በመናገሬ አበሳጨው ይሆንን? ለዚህ ድካሜ ይቅርታ አድርግልኝ፣ ጸልይልኝም።